ክብር ለኢየሱስ ይሁን።
አሜን።
ምክንያቱም መሰረታችን ዋናችን ክርስቶስ ነው።
Yes.
የዘመኑ ግብዞች፣ የዘመኑ አዋቂዎችና መሪዎች የሚባሉት፣ ለራሳቸው መትረፍ የማይችሉ ሰዎች፣ ለራሳቸው እንኳን አንድም ነገር ማድረግ የማይችሉ ሰዎች ጌታን ከእጃችን ሊያወጡ ይፈልጋሉ። ግን መቼም ቢሆን አይችሉም።
Yes.
ክብር ለኢየሱስ ይሁን።
አሜን።
ይህ የተናቀው ድንጋይ ምንድን ነው የሚሰራው? ይሄ ድንጋይ የተባለው ሶስት ነገር ይሰራል። በዚህ ቦታ ላይ እሱም ቦታ አነብላችኋለሁ። የመጀመሪያው ይቀጠቅጣል ይላል።
Yes.
እስቲ ይቀጠቅጣል በሉ።
ይቀጠቅጣል።
ይቀጠቅጣል። ክብር ለኢየሱስ ይሁን።
አሜን።
ኢሳይያስ 8 ቅድም በዚህ ድንጋይ ይላል የሚወድቅ ምን ይሆናል ይላል? ይቀጠቀጣል። ድንጋዩ የሚወድቅበትን ደግሞ ምን ያደርጋል?
ቀጠቅጠው።
ይፈጫዋል ይላል። By the way ወንጌል ሲሰበክ እውነት ኢየሱስ ፍቅር ነው፣ እግዚአብሔርም ፍቅር ነው።
Yes. Yes.
ወደር የለውም ፍቅሩ። ሁልጊዜ እጁ ሰፊ ነው። የምሕረት በር መቼም ቢሆን አይዘጋም።
Yes.
ክብር ለኢየሱስ ይሁን።
አሜን።
መቼም ቢሆን ኢየሱስ እስኪመጣ፣ ነፍሳችን ከስጋችን እስክትለይ ድረስ የምህረት በር መቼም ቢሆን እግዚአብሔር አይዘጋም። ግን አንድ ነገር ልንገራችሁ። ብዙ ክርስቲያኖች፣ ብዙ ሰባኪዎች፣ ብዙ አዋቂዎች ነን ባዮች የሚሸውዱን ነገር አንድም ቀን ኢየሱስ ክርስቶስ ገሃነም ውስጥ እንደሚጥል አይናገሩም። ኢየሱስ ሕይወት ነው፣ ፍቅር ነው፣ የዘላለም አባት ነው። At the same time ይሄንን በስሙ ያልተመለሱትን፣ ንስሐ ያልገቡትን በመጨረሻው ዘመን ገሃነም ውስጥ ይጥላቸዋል። እሳቱ የማይጠፋ፣ ትሉ የማይሞተው፣ ነፍስ የማትወጣበት፣ ሰው ሁሉ የሚሰቃይበት ይመጣል። እኔና እናንተ አምልጠናል። ክብር ለኢየሱስ ይሁን። እስቲ አምልጫለሁ በሉ።
አሜን። አምልጫለሁ።
ወደድንም ጠላንም ይሄ እውነት ነው። ኢሳይያስ 8 እነማንን ነው የሚቀጠቅጠው የሚለው እናያለን። ኢሳይያስ 8 ከቁጥር 14 እና 15 አነባለሁ። እርሱም ለመቅደስ ይሆናል። እስቲ ይሆናል በሉ እስቲ።
ይሆናል።
ነገር ግን ይላል፣ ስለ ድንጋይ ነው ያወራው። ነገር ግን ለሁለቱ እስራኤል ቤቶች ሰሜንና ደቡብ ነው፣ ለእንቅፋት ድንጋይና ለማሰናከያ ዓለት፣ በኢየሩሳሌምም ለሚኖሩ ለወጥመድና ለአሽክላ ይሆናል። ብዙዎችም በእርሱ ይሰናከላሉ፣ ይወድቁማል፣ ይሰበሩማል፣ ይጠመዱማል፣ ይያዙማል። በጽዮን የማሰናከያ ድንጋይን አኖራለሁ፣ አስቀምጣለሁ። ብዙዎች ይሰናከሉበታል፣ ይወድቁበታል፣ ይሰበሩበታል፣ ይጠመዱበታል፣ ይያዙበታል። እኔ አምልጫለሁ በሉ
እኔ አምልጫለሁ።
ወገኖቼ። የኢየሱስ ክርስቶስ ምስጢር ከምስጢራት ሁሉ በላይ ነው።
Yes.
ግን ላመኑት እጅግ በጣም ቀላል መንገድ ነው።
Yes. Yes.
ክብር ለኢየሱስ ይሁን።
አሜን።
ከአንድ ሙስሊም ጋር አንዴ እናወራ ነበር። እዚህ የድሬዳዋ ሆስፒታል ዳይሬክተር ዶክተር አብዱራህማን ነው የሚባለው፣ የምታውቁት ከሆነ የሆነ research እየሰራ አዲስ አበባ፣ እንዴት ክርስትና ቀላል አይደለም፣ እምነቱ በጣም ውሳኔ ይፈልጋል አልኩት። ለምንድን ነው አለ። እነሱ የሚያስቀምጡት እንደ መሰናከያ ድንጋይ ያስቀመጡት ነገር ነገርኩት። ሰው ሆኖ መጥቶ አልኩት። ሰው ስጋ ለብሶ መጥቶ እንደ ሰው በልቶ ጠጥቶ እኛ ያለን አምላክ ነው ብሎ ማመን ልዩ የሆነ መለኮታዊ ጸጋ ያስፈልጋል አልኩት።
Yes.
ክብር ለኢየሱስ። ምክንያቱም ያሰናከላቸው ምንድን ነው? እንዴት አምላክ ይወልዳል? እንዴት ይወለዳል? እንዴትስ ሰው ሆኖ ይመጣል ብለው ነው። እውነት ነው። ከባድ ነው። እስኪ ከባድ ነው በሉ።
ከባድ።
ከባድ ነው። አማኑኤል አማኑኤል ብለን ነው አይደል የሰየምነው ቤተክርስቲያኑ። አማኑኤል ማለት ምን ማለት ነው?
እግዚአብሔር ከኛ ጋር።
ሃሌሉያ!
Yes.
እግዚአብሔር ከኛ ጋር ነው።
Yes.
እግዚአብሔር በእኛ ዘንድ ነው። ሃሌሉያ!
ፍጥረታትን ሁሉ በቦታቸው ያስቀመጣቸውና ያጸናቸው እግዚአብሔር፣ እልፍ አእላፋት ሊቆጠሩ የማይችሉት ከዋክብቶችን ጨረቃና ፀሐይን ያስቀመጣቸው በቦታቸው እግዚአብሔር። ኦ ሃሌሉያ ሃሌሉያ።
አሜን። አሜን።
በሰው አእምሮ ሊታሰብና ሊገመት ማንም አሰላስሎ አስቦ ሊደርስበት የማይችል እውቀትና ጥበብ የሚያልፍ የያዘ አምላክ፣ የፍጥረታት ሁሉ ዲዛይነር፣ ሰሪ፣ ሃሌሉያ።
Yes. አሜን።
እርሱ አምላክ በኢየሱስ ክርስቶስ በኩል በእኛ ዘንድ አለ። አማኑኤል።
አሜን።
ሃሌሉያ።
አሜን።
He is among us.
Yes.
He is with us.
አሜን።
ክብር ለኢየሱስ ይሁን።
አሜን።
እንዲህ አይነት አምላክ ነው የምናመልከው።
Yeah.
ሰው ሆኖ መጥቶ፣ የባሪያ መልክን ለብሶ መጥቶ፣ ሸበጥ ለብሶ በሰዎች መካከል ስለሄደ፣ ወንዝና ተራራ ወርዶ ስለወጣ፣ ስለደከመው ስላላበው ሰው ብቻ እንዳይመስላቸው ፈጣሪ ነው።
Yeah. አሜን።
ፈጣሪ ነው።
አሜን።
እናየው ዘንድ ደምግባት አልነበረው።
Yeah.
እንመልከተው ዘንድ፣ ወደ እሱ እንሳበው ዘንድ ሰዎች በጠበቁት መንገድ አልመጣም። በተቃራኒ ነው የመጣው። በቤተ መንግስት በኩል አልመጣም። በታችኛው ሰፈር ነው የመጣው። በታችኛው ሰፈር፣ በዝቅተኛው ማህበረሰብ፣ በተናቀው ማህበረሰብ፣ በእነሱ ዘንድ ነበር የመጣው። በአውሬዎች በእንስሳት መካከል ነበር የተወለደው። How on earth could this happen? እንዴት ሊሆን ይችላል? ያም ሆኖ ግን እግዚአብሔር ምልክት ስለሰጠ ሄሮድስ ፈራ፣ ንጉሥ ተወለደ ተባለ።
Yes.
ክብር ለኢየሱስ ይሁን።
አሜን።
ያ ሁሉ ምልክት ኢየሱስ መሆኑን ለማሳየት ነው እንጂ እግዚአብሔር እንደ ማንኛውም ተራ ሰው ተወልዶ ቢሰራ ደስ ይለው ነበር ብዬ አስባለሁ። ምክንያቱም እግዚአብሔር ከሰዎች ተቃራኒ ነው። ምክንያቱም ሰው ማለት ይላል አይደለ ጢሞቴዎስ ውስጥ፣ ውርደታቸው ክብራቸው አይደለ?
ክብራቸው
ሆዳቸው አምላካቸው።
አምላካቸው።
የተዋረደ ነገር ለነሱ ክብር ነው። ለእኔና ለእናንተ ግን እውነተኛ ክብር ክብራችን ነው።
Yes.
ኢየሱሳችን ክብራችን ነው። ሃሌሉያ!
አሜን።
እንኳን ደስ አላችሁ።
አሜን።
ብዙ ሚሊዮኖች መረዳት ያልቻሉትን ምናምን 100,000፣ 200፣ 300,000 ሰዎች ድሬዳዋ ውስጥ ያሉት ሊገባቸው ያልቻለው ለእኔና ለዚህ ለጥቂት ሕዝብ ገብቶናል።
Yes. Yeah.
ሃሌሉያ!
አሜን።
ክብር ለጌታ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
Hundreds of thousands of people, they could not understand this secret.
Yeah. Yeah.
ይሄንን ምስጢር ሊረዱ አልቻሉም፣ አልቻሉም።
Yep.
በስጋ አእምሮ ስለሚያስቡ እኔና እናንተን ጌታ ረድቶናል።
አሜን።
ጌታ ክብሩ ለሱ ይብዛ። ሃሌሉያ።
አሜን።
ስለዚህ ያሰናክላል። ተሰናከሉበት። ከባድ ነዋ። አንዳንዴ በጣም ትልቅ ቦታ ላይ የምትጠብቁት ሰው or ጠቅላይ ሚኒስትር የሆነ ሰው መጥቶ እዛ ቁጭ ብሎ ሲለምን ብታዩ ወይ ደግሞ በእግሩ ሲሄድ ብታዩ አይደለም ነው የምትሉት። No, ይሄ በፍጹም ሊሆን አይችልም። ወንድሙ ነው፣ ኧረ ራሱ ምናምን ብትባሉም አትቀበሉ። ከባድ ሰው የነበረ፣ ትልቅ ስልጣን ላይ የነበረ ሰው ነው። It's difficult for human mind። ምክንያቱም የሰው አእምሮ logical ነው።
Yeah.
Logical መሆኑ በጣም ከባድ ነው። እግዚአብሔር ነው logical አድርጎ ደግሞ የፈጠረው። ክብር ለኢየሱስ ይሁን። አንድ ሲደመር አንድ ሁለት ነው አለ። አንድ ሲደመር አንድ ሶስት ማድረግ የሚችል የትኛውም ሳይንስ የለም፣ ግን እግዚአብሔር ይችላል።
Yeah.
እስቲ እግዚአብሔር ይችላል በሉ።
እግዚአብሔር ይችላል።
ክብር ለኢየሱስ ይሁን።
አሜን።
ያው ሰርቶትም ሰርቶትም አሳይቶ ነው አይደል ኢየሱስ ሁለት እንጀራና አምስት አሳ ለ5,000 6,000 ሰው ምን አድርጓል?
Yeah. በልጥ።
አባዝቶ አብልቷቸዋል። ይችላል፣ ግን ትኩረቱ እሱ አይደለም። ትኩረቱ የሰማይ መንግስት ነው።
Yes.
Miracle ጥሩ ነው። ተአምርና ድንቅ ጥሩ ነው። በነገራችን ላይ እግዚአብሔር ድንቅ ያደርጋል የሚል እንትን ነበር ያዘጋጀሁት፣ ግን እግዚአብሔር ወደዚህ ነበር የሳበኝ። ክብር ለኢየሱስ ይሁን። ምክንያቱም ድንቅና ተአምር ኪሳችንን ሊቀይር ይችላል ወገኖቼ፣ ሊያወፍር ሊያደልብ ይችላል፣ ግን ውስጣችንን አይቀይርም።
Yeah.
ውስጣችንን ሊቀይር የሚችለው ሰማይና ሃሌሉያ! የማያልፈው የእግዚአብሔር ቃል ነው።
አሜን።
እስቲ ይለውጠኛል በሉ እስቲ።
ይለውጠኛል።
ክብር ለኢየሱስ ይሁን።
አሜን።
ለዚህ ቦታ ለዚህ ነገር ቦታ ያላችሁ፣ ለእግዚአብሔር ቃል ክብር ያላችሁ ሰዎች እናንተ የታደላችሁ ናችሁ።
አሜን።
ሃሌሉያ!
አሜን።
ስለዚህ ሰዎች ተሰናከሉበት፣ ወደቁ። አይሆንም፣ በፍጹም አምላክ ሊሆን አይችልም፣ አዳኝ ሊሆን አይችልም ብሎ ተሰናከሉበት። ያ የመሰናከያ ድንጋይ ጽዮን ውስጥ የተቀመጠው ዛሬ ብዙዎች እየተሰናከሉበት ነው፣ እየወደቁበት ነው፣ እየተያዙበት ነው። እኔና እናንተ ግን እያመለጥንበት ነው፣ እየኖርንበት ነው፣ እየተሻገርንበት ነው፣ እየከበርንበት ነው።
አሜን።
ኢየሱስ የኔ አምላክ ስሙ ይከበር። ሃሌሉያ! ኢየሱስ ይችላል።
Yes.
So you have to feel happy። እውነቴን ነው የምላችሁ። ጌታን ከኪሳችን ጋር አናወዳድረው። ጌታን ከሁኔታችን ጋር አናወዳድረው። ያ ቢሆን ኖሮ ተከበሩ፣ አመለጡ፣ የትና የት ደረሱ የተባሉ ሰዎች ተመልሶ አፈር አይሆኑም። እንደገና ደግሞ አፈር የሆኑት ደግሞ ተመልሶ ተነስቶ አይከብሩም ነበር። ሃሌሉያ! ከሁኔታ ጋር የማይለዋወጥ፣ ምንም ቢመጣ ባይመጣ ሁልጊዜ በተአምር ማኖር የሚችል ኢየሱስ ብቻ ነው።
አሜን።
ሃሌሉያ! ጻድቅ በእምነት ይኖራል።
Yes.
ጻድቅ በገንዘብ አይኖርም ወገኖች።
Yeah.
ጻድቅ በዝና አይኖርም። ጻድቅ በእውቀትና በጥበብ አይኖርም፣ በእምነት ይኖራል።
Yes.
ሃሌሉያ!
አሜን።
የጽድቅን ሕይወት በእምነት ይኖራል።
Yes.
እኖራለሁ ከጌታ ጋር ብሎ እያመነ ይኖራል።
አሜን።
እርሱ አምላኬ ነው፣ እሱ መሰረቴ ነው፣ እሱ አዳኜ ነው፣ እሱ ፈዋሼ ነው ስል በእውነትም ይፈውሰዋል፣ በእውነትም ያድነዋል። እሱ ረዳቴ ነው ስል በእውነትም ይረዳዋል።
Yes.
እሱ ረድኤቴ ነው ስል፣ እሱ ከኔ ጋር ነው ስል እውነትም ከጎኑ ነው።
Yes.
ክብር ለኢየሱስ ይሁን።
አሜን።
እንኳን ደስ አላችሁ።
Yes.
ደስ ሊለን ይገባል።
Yes.
ስለዚህ የመጀመሪያው ስራው ድንጋዩ ይቀጠቅጣል ይላል። እነማንን? የተሰናከሉበት፣ ተሰናከሉበት፣ የወደቁበት ይቀጠቅጣል፣ አይተርፉም። ይኸው እየተቀጠቀጡ በምድር ላይ ያለውን መቀጥቀጥ ነው ይሄ የሚያሳይ። አሁንም እየተቀጠቀጡ ጥበበኞች ነን እያሉ ምን ሆኑ ይላል? ሞኞች ሆኑ ይላል አይደል? እግዚአብሔር ቃል ቆሮንቶስ ላይ ጥበበኞች ነን እያሉ ሞኞች ሆኑ፣ ፈላስፎች ነን እያሉ ሞኞች፣ ዶክተሮች ነን እያሉ ሞኞች፣ ፕሮፌሰሮች ነን እያሉ ሞኞች፣ አዋቂዎች ነን እያሉ ሞኞች። አዋቂ ማለት ክርስቶስን የሚያውቅ ነው።
Yes.
ጥበበኛ ማለት ኢየሱስን ያወቀ ነው። አላወቁም። እግዚአብሔርን ማወቅ ባልፈለጉት መጠን እግዚአብሔር አሳልፎ ለማይረባ አእምሮ ሰጣቸው። ሃሌሉያ! እግዚአብሔር የእኛን አእምሮ አስበልጦታል። ለዛ እኮ ነው እኮ በድፍረት ሴትና ሴት የሚያጋቡት፣ አእምሯቸው ተላልፎ ተሰጥቷል። ወንድና ወንድ የሚያጋቡት እኮ በድፍረት እግዚአብሔርን እያወቁ እንደ አምላክነቱ እንደ እግዚአብሔርነቱ ስላላከበሩ ስላልፈሩት ተላልፎ ስለተሰጡ ነው። እኔና እናንተ ግን እስካሁን በእግዚአብሔር እጅ ነን። እሺ፣ ክብር ለኢየሱስ ይሁን። ሁለተኛው ይፈጫቸዋል። ድንጋዩ የሚወድቅባቸው ምን ያደርጋል ይላል? ይፈጫቸዋል። ይሄኛው በሰማይም በእግዚአብሔር ፊት በመጨረሻው ቀን የሚደርስባቸው የመጨረሻው የገሃነም ቅጣትን ነው የሚያሳይ። ክርስቶስ ባሪያ ሆኖ ቢመጣ፣ ክርስቶስ ራሱን ባዶ አድርጎ አዋርዶ ቢመጣ እግዚአብሔር የንግስናን በትር መልሶ ሰጥቶታል። ክብር ለኢየሱስ ይሁን። በዛ ድንጋይ ይፈጫቸዋል፣ ይቀጠቅጣቸዋል። ይፈጫል ማለት ዱቄት ያደርጋቸዋል። ዱቄት ከመሆንና ከመቀጥቀጥ ያዳነን ክብር ለኢየሱስ ይሁን።
አሜን።
ኢየሱስን የናቁት፣ ኢየሱስን የተዉት፣ ኢየሱስን እንደምንም ያልቆጠሩት ሰዎች ያ እሱ ሲመጣ በዚያ በታላቁ ቀን ሳይወዱ ይፈጨፈጫሉ፣ ይቀጠቀጣሉ። ምንም ሊቀር አይችልም።
ፈጭ ፈጭ ይፈጫችኋል። ምክንያቱም ይወድቅባችኋል። ድንጋይ፣ ትልቅ ድንጋይ ነው እሱ። የማዕዘን ራስ ድንጋይ ነው እሱ። ሲወድቅባቸው በእርሱ ላይ ያልታነጹትን ያልተመሰረቱትን ይጨርሳቸዋል። ሶስተኛውና ዋናው ነገር መገንበያ መሰረት ይሆነናል። ሃሌሉያ!
Yes.
የምንታነጽበት መሰረት ይሆነናል።
Yes.
የምንገነባበት፣ የምንሰራበት። ጳውሎስ እኔ አንድ ጊዜ መሰረት ተቀምጧል፣ እርሱም ኢየሱስ ክርስቶስ ነው።
Yes.
ከዚህ በቀር ሌላ መሰረት የሚያስቀምጥ even እኔ እንኳን ቢሆን የተረገመ ይሁን ይላል። ሌላ መሰረት የለም።
Yes.
መሰረት ያስቀምጠው ራሱ እግዚአብሔር ነው።
Yeah.
ሃሌሉያ!
Amen.
ያ መሰረት ደግሞ እንድንሰራበት፣ እንደ እግዚአብሔር ቤቱን እንድንታነጽበት፣ እንድንገነባበት፣ የቤቱ አካል እንድንሆን እግዚአብሔር ያስቀምጦልናል። ወገኖቼ ከቀን ወደ ቀን እንድንቀየር በእግዚአብሔር ቃል ሙላት፣ በመንፈስ ቅዱስ ሙላት፣ በእግዚአብሔር ቃል እውቀት ከቀን ወደ ቀን እንድንቀየር፣ እንድናድግ፣ እንድንለወጥ፣ የቤቱ አካል እንድንሆን፣ የዘላለም ቤቱ አካል እንድንሆን እግዚአብሔር ክርስቶስን መሰረት አድርጎ ሰጥቶናል። አንደኛ ቆሮንቶስ 3:12 ላይ እኔ መሰረት አድርጌ ኢየሱስን አስቀምጫለሁ። ክብር ለኢየሱስ ይሁን። መሪዎች፣ ነቢያቶች፣ ማንም የቤተ ክርስቲያን መስራች የለም። መስራች ማን ነው? ኢየሱስ ነው።
Yeah.
ባለ ራእይ የለም።
Yeah.
ባለ ራእዩ ገና ሰማይና ምድር ሳይፈጠር ራእይ የነበረው እግዚአብሔር ነው።
Yes.
ሃሌሉያ!
Amen.
እኛ የእግዚአብሔር ራእይ የእግዚአብሔር ዓላማ አስፈጻሚዎች ነን።
Yeah.
ሲያስፈጽማለሁ በሉ እስቲ።
አስፈጽማለሁ።
ምክንያቱም አንደኛ ቆሮንቶስ 11:12 ስታነቡ ማንም ቢያንጽ እንደ ስራው በእግዚአብሔር ዘንድ ይከፈለዋል። እኛ ማነጽ በዛ በተጣለው መሰረት ላይ ሌሎችን ማምጣትና መትከል እንጂ ሌላ መሰረት ማስቀመጥ አንችልም። ዛሬ በብዙ ቤተክርስቲያን ኢየሱስ ክርስቶስ ተገፍቶ ወጥቷል። እንደዚህ ነው ወጥቷል። መሰረት የሆኑት ሰዎች መሰረት ይሆናል። አስራት የሚከፍሉ ሰዎች የቤተ ክርስቲያኗ መሰረት ሲሆኑ፣ ቄሶች መሰረት ሲሆኑ፣ ካህናቶች መሰረት ሲሆኑ፣ ፓስተሮች መሰረት ሲሆኑ፣ ነቢያቶች መሰረት ሲሆኑ፣ ወገኖች የሌለ ቀን ቤተ ክርስቲያኑ ባዶ የሚሆን ከሆነ የቤተ ክርስቲያን መሰረት እሱ ነው ማለት ነው። ለእናንተ መሰረት እሱ ነው ማለት ነው። የኛ መሰረት ግን ኢየሱስ ነው።
አሜን።
ስለዚህ እኔ ሐዋሳ አንድ ሁለት ሄጃለሁና አጋጣሚ ሆኖ አንድ ቀን ሱራፌል ነው ማን በሌለበት ቀን ሄድኩኝ። ባዶ ነው ቸርቹ። በጣም ከምወደው ውስጥ እሱ አንዱ ነውና ገረመኝ። መሀል ላይ ነው ቆመች። ይሄ ሰው እግዚአብሔር ቢወስደውስ እንደ ጆሹዋ በቃ ፈረሰች ማለት ነው። ስለዚህ እሱም ተጠያቂ ነው፣
Yeah.
አማኞችም ተጠያቂ ናቸው። ኢየሱስ እኮ ብቻችንን በምድረ በዳ ሆነን ሊረዳን ሊታደገን የሚችል አምላክ እኮ ነው።
Yes. Yeah.
በህዝብ መሃል ቁጭ ብለን አሜን ስላልን አይደለም ወገኖቼ፣ ከእግዚአብሔር ጋር ያለነው personal relationship የግል ግንኙነታችን ተአምር ያደርግልናል።
Yeah. እውነት ነው። Yes. Yes.
ክብር ለኢየሱስ ይሁን።
Amen.
በዚህ ድንጋይ ላይ የተመሰረተ ሰው፣ የታነጸና የተገነባ ሰው በርን ለመክፈት ሄዶ በር ሲገፋ አይውልም፣ ራሱ ይከፈታል።
Oh Marabaya.
ሃሌሉያ!
Amen.
በር ሚኒ ላይ አይከፍትላችሁ፣ እኔ አልከፍትላችሁ፣ እሱ አይከፍትላችሁ፣ ራሱ ይከፍትልሃል።
Yeah. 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 Yes.
ሃሌሉያ!
Amen. Thank you, Lord.
ራእይ 3:8 ላይ ስሜን ጠብቀሻል አይደለ?
Yeah.
ቃሌን ጠብቀሃል። ስለዚህ እኔ ምን ሰጥቻለሁ? የተከፈተ በር ሰጥቻለሁ። ቃሉን የምንጠብቅ ከሆነ፣ ስሙን የምንጠብቅ ከሆነ፣ በዚህ መሰረት ላይ የምንታነጽ ከሆነ የሚዘጋ ምንም አይነት በር አይኖርም።
Yes.
ሃሌሉያ!
Amen.
ማንም ሊዘጋው የማይችል፣ ማንም ሊከፍተው የማይችል በር ከፊትሽ አስቀምጫለሁ ይላል።
Amen.
ክብር ለኢየሱስ ይሁን።
Amen.
ልባችን ያዙ እስቲ። ክርስቶስ ኢየሱስ ሆይ በሉ እስቲ።
ክርስቶስ ኢየሱስ ሆይ በልቤ ላይ ንገስ፣ የሕይወቴ መሰረት ይሁንልኝ።
በልቤ ላይ ንገስ በሉት እስቲ። የህይወቴ መሰረት ሁንልኝ በሉ እስቲ። በኢየሱስ ስም ይሁንልን።
አሜን።
ሃሌሉያ።
አሜን።
መቼም የምላችሁ ያን ከዛን ሰዓት ጀምሮ፣ ከዛ moment ጀምሮ አንደኛችን ላይ ከሆነ ማንም ሊዘጋው የማይችል፣ ሃሌሉያ፣ እሱ ከከፈተው ማንም ሊዘጋው የማይችል በፊት ለፊታችን አለ። እስቲ አለ በሉ እስቲ። በኢየሱስ ስም አለ። እጅ መጫን የማያስፈልግ፣ ሃሌሉያ፣ አፍሽን ከአፍሽ ላይ በሚወጣ ቃል የሚከፈት በር ከፊት ለፊትሽ አለ። ምክንያቱም በእኛ ውስጥ ያለው ኢየሱስ ያንን ማድረግ ይችላል። እስቲ በእኔ ውስጥ ኢየሱስ አለ በሉ እስቲ።
በእኔ ውስጥ ኢየሱስ።
ሃሌሉያ። ገላትያ 4:6 ላይ አባት አባት ብሎ የሚጮህ መንፈስ በውስጣችን አስቀመጠ፣ ላከ ይላል። ክብር ለኢየሱስ ይሁን። እስቲ ማነው አባዬ ማለት የሚችል? እኮ ከኔና ከእናንተ ውጭ የለም። አምላክ እንደዚሁ አይወልድም አይወልድም፣ እንዴት እንደዚህ ይባላል ምናምን ይባላል። እኔና እናንተ ግን daddy ማለት እንችላለን። አባዬ ማለት እንችላለን። ወድቀን ተንበርክከን አባዬ ስንል፣ መንፈሱ ስለረዳን አባዬ ስንል የእግዚአብሔር ልጆች መሆናችንን እሱ ይመሰክርልናል። እኛ የእግዚአብሔር ልጆች ነን። ሃሌሉያ፣ አቤት ይላል እሱ ደግሞ ከሰማይ፣ ሃሌሉያ፣ ከአርያም ላይ ተነስቶ ወይ ልጄ ምን አልከኝ ይላል። ሃሌሉያ፣ በመከራ ቀን ጥራኝ፣ እኔም እመልስልሃለሁ። ሃሌሉያ፣ አንተም ታመሰግነኛለህ። ሃሌሉያ፣ ይሰራል የዛ ቀን። ሃሌሉያ፣ ክርስቶስ መሰረታችን ሲሆን፣ ክርስቶስ አባታችን ሲሆን፣ ክርስቶስ አምላካችን ሲሆን አባታችንን በአንዴ ከች የሚያስብል ጥሪ ነው የምናደርገው። ክብር ለኢየሱስ ይሁን። ከች ይላል በሉ እስኪ። ሃሌሉያ፣ እግዚአብሔር እጅ በቅጽበት በእናንተና በሞታችሁ መሃል ይገባል። በቅጽበት፣ ሃሌሉያ፣ በእናንተና በውርደታችሁ መካከል፣ በእናንተና በችግራችሁ መካከል ስለ ኢየሱስ ስል ይገባል። ሃሌሉያ፣ ኢየሱስ ጌታ ነው። ኢየሱስ ያድናል። ስለዚህ መሰረታችን ዛሬ ምንድን ነው? መሰረታችንን እናስተካክል። መሰረታችንን እናስተካክል። መሰረታችን ኢየሱስ ማለት ኢየሱስ አድርጉ ያለንን ማድረግ ነው። ሃሌሉያ። ለክርስቶስ መታዘዝ ነው። ለቃሉ መገዛት ነው። ቃሉን መጠበቅ ነው። ከዛሬ ጀምሮ ትናንትና እርሱት። Forget about yesterday። ከዛሬ ጀምሮ በምታደርጉት ነገር ጌታ ቤታችሁ መግባት ይጀምራል። ሃሌሉያ። ደጃችሁን ከፍቶ መግባት ይጀምራል። ይጀምራል። እስኪ ይጀምራል በሉ እስኪ። በተስፋ እንድትወጡ እፈልጋለሁ። ክብር ለኢየሱስ ይሁን። በተስፋ እንድትመላለሱ እፈልጋለሁ። ከአሁን ሰዓት ጀምሮ በምታደርጉት ውሳኔ፣ ኢየሱስን አንደኛ ለማድረግ በምታደርጉት ውሳኔ፣ ጊዜያችሁ ዋናውን ለኢየሱስ፣ ገንዘባችሁ ዋናውን ለኢየሱስ፣ ሕይወታችሁ ዋናውን ለኢየሱስ፣ ንግግራችሁ ዋናውን ለኢየሱስ። ለእግዚአብሔር ክብር የማይሆን ንግግር ከአፍሽ ሲጠፋ፣ ሀሳባችን ሲስተካከል፣ መውጣት መግባታችን፣ የምናደርገው ማናቸውም ነገር ኢየሱስ ክርስቶስን መሰረትና ማዕከል ያደረገ ሲሆን፣ ሃሌሉያ፣ እየለመለምን፣ እያደግን፣ እየበለጸግን፣ እየተባረክን እንሄዳለን። ማንም ሊያቆመን አይችልም፣ አይችልም።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ጻድቅ በእምነት ይኖራል። ጻድቅ በእምነት በሕይወት ይኖራል። ዕብራውያን 10:38። ክብር ለኢየሱስ ይሁን። እኛ በኢየሱስ እንኖራለን። መሰረታችን ኢየሱስ ነው። እውነቴን ነው የምላችሁ። እኔ ሁልጊዜ የሚያስጨንቀኝ የሚጸልይልኝ ሰው ማጣቴ ነው። ሊያስጨንቃችሁ የሚገባችሁ ደግሞ ትልቅ ነቢይ በሀገራችን የለም፣ በቸርቻችን የለም ማለት አይደለም። ቢኖርም ባይኖርም ቅድም እንደነገርኳችሁ ሊሆን የሚችለውን ነገር ተባረክልኝ። ቢኖርም ባይኖርም ኢየሱስ ሁልጊዜ አለ። ሃሌሉያ። ኢየሱስ ካለ ምንም የሚያስጨንቀን ነገር የለም። እኛ መስመራችንን ከጌታ ጋር እናስተካክል። Day to day communication ኣችን ከኢየሱስ ጋር ይሁን። ኑሯችንን ከክርስቶስ ጋር እናጣምረው፣ እናስተካክለው፣ እናስማማ በቃሉ መሰረት። ዳንኤል ምዕራፍ 6 ቁጥር 20 ላይ በጣም የሚገርም፣ ንጉሱ ጠዋት ሄዶ ዳንኤል በአንበሳ ጉድጓድ ውስጥ አድሮ ምንም ሳይተኛ ነበር ያደረውና ጠዋት ሄደና ምን አለ? በጣም የሚገርም፣ ዳንኤል ሆይ ሁል ጊዜ የምታመልከው አምላክ አድኖሃልን? እስቲ ሁል ጊዜ በሉ እስቲ። ሃሌሉያ። ሁል ጊዜ አንዳንድ ጊዜ አላለም፣ በሳምንት አንድ ቀን አላለም። ሃሌሉያ። እሁድ እሁድ የምታመልከው አላለም። ሁል ጊዜ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ የምታመልከው አምላክ ከአንበሶች አፍ አድኖሃልን? አዎ ንጉሥ ሆይ 1000 ዓመት ንገስ። እግዚአብሔር መላእክቶቹን ልኮ የአንበሶቹን አፍ ዘግቶታል አለ። ሃሌሉያ። ሁል ጊዜ የምታመልኪ ከሆነ፣ ሁል ጊዜ ሕይወትሽ ከጌታ ጋር ከሆነ፣ ሁል ጊዜ መሰረትሽ ከኢየሱስ ጋር ከሆነ እግዚአብሔር የጠላትሽን መንጋጋ ይሰብራል፣ አፉንም ይዘጋል። የማያመልኩት ደግሞ ጠዋት መጥቶ ተወረወሩበት፣ በአየር ላይ ቅልብ። ይገርማል። Because they don't have ከለላ፣ ራዕይ የላቸው፣ ጥበቃ የላቸው። ጌታ ሁልጊዜ አያመልኩትም። እንጸናለን በጌታ፣ እንታነጻለን በኢየሱስ። ክብር ለኢየሱስ ይሁን። ጌታ ይባርካችሁ። በእግዚአብሔር በክርስቶስ መሰረት ላይ እንድንታነጽ እግዚአብሔር መንፈስ፣ እግዚአብሔር ጸጋ ይርዳን። ተባረኩልኝ። ጸልያለን ቆመን።
ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ስንት ሰው እግዚአብሔር ተናግሮታል? ሃሌሉያ። ቆመን እንጸልይ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።